ሰላም የኢፋታፕ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። Okay፣ ዛሬ ኢትዮ ካርጎ ጋር ሄጃለሁ። መረጃውን ዘርዘር አድርጌ አቀርብላችኋለሁ። ኢትዮ ካርጎ በሻረት ጣይፍ ላይ፣ ሻረት ጣይፍ መንፉዋ ማለት ነው። ሀዩል መንፉዋ ሻረት ጣይፍ በግራ በኩል ይገኛል። መስጊድ ሶማሌ ከመድረሳችሁ በፊት ከሻራ ስትን ወደ ታች ስትገቡ በግራ በኩል ይታያል። እዛ ጋር አለ ማለት ነው። ስልክ ቁጥሮቻቸው እዚህ ላይ ተጽፎላችኋል። ይህንን ስልክ ቁጥር ወስዳችሁ ደውላችሁ ማነጋገር ትችላላችሁ ማለት ነው። ኢትዮ ካርጎ እንግዲህ እቃዎችን እንዴት ወደ ኢትዮጵያ እንደሚልኩ አነጋግሬያቸው መረጃውን ይዤላችሁ መጥቻለሁ። ያው የድምፁ ጉዳይ ትንሽ ጥራት ስለሌለ እንግዲህ በራሴ ድምፅ ለማድረግ ተገድጃለሁ። ለሚቀጥለው ሁሉንም ነገር በእነሱ አንደበት እንዲገልጹት ለማድረግ እሞክራለሁ። እስከዛ ድረስ ዛሬ እዛ ሄጄ ያየሁትን ነገር ዘርዘር አድርጌ ልነግራችሁ እሞክራለሁ ማለት ነው። Okay፣ የኢፋታፕ ቤተሰቦች፣ እዚህ ጋር እንደምታዩት ቴሌቪዥኖችን፣ speaker ኦችን እና በርሜል እንዲሁም ሻንጣና የተለያዩ እቃዎችን በኪስ ወይንም በመያዣ በዶንያ ማለት ነው አሽጎ ወይንም በሻንጣ እንዴት እንደሚልኩት እዚህ ጋር እንደምታዩት ማለት ነው። እነዚህ ለመላክ የተዘጋጁ እቃዎች ናቸው። ይሄንኛው ትልቁ እንደምታዩት ቴሌቪዥን ነው። ባለ 60 ኢንች ቴሌቪዥን ማለት ነው። ይህ አሁን ለመላክ የተዘጋጀ ነው። ሌላው ደግሞ ወንድማችን ያሳየናል እዚህ ጋር ማለት ነው። እዚህ ጋር በአራት ማዕዘን የተሰራው ይሄ ወንድማችን የሚያንቀሳቅሰው ትልቅ speaker ነው። ትልቅ የሆነ speaker ታሽጎ እንዳይሰበር ወይም እንዳይጎዳ ተደርጎ የተዘጋጀ፣ ለጉዞ የተዘጋጀ ነው። ይህ ወንድማችን የሚያንቀሳቅሰው ደግሞ 60 ኢንች ቴሌቪዥን ነው። 60 ኢንች ቴሌቪዥን እንግዲህ ያው የዋጋ ነገር ከነሱ ጋር ደውላችሁ መነጋገር ትችላላችሁ ማለት ነው። እንደዚህ ለማሸግም ያው ተጨማሪ ወጪ ያስከፍላሉ ማለት ነው። ይሄንኛው በርሜል ነው። በርሜሉ እንግዲህ አሁን ይሄ ለጉዞ የተዘጋጀ ነው ማለት ነው። እቃችሁን አሽጋችሁ ሁሉንም ነገር ካስገባችሁ በኋላ እነሱ አፉን በቁልፍ ከዘጋችሁ በኋላ እነሱ በፌስታል ወይንም በፕላስቲክ ያሽጋሉ። እዚህ ጋር እንደምታዩት ሌሎች አይነት በርሜሎችም አሉ። ሁለት አይነት በርሜሎች አሉ። አንዱ ሆዱ ሰፋ ያለ፣ አንዱ ደግሞ ቀጥታ የሚከፈት ነው። እና ሌሎች እዚህ ጋር እንደምታዩት ደግሞ ወንድማችን የሚያሳየን አረቢያን መጅልስ ናቸው። ይህ አረቢያን መጅልስ ማለት ነው። እነዚህ አሁን ተዘጋጅተው ማለት ነው በሸራ ታስሮ እንዲሁም ደግሞ በሸራ ላይ በገመድ ታስሮ ወደ አገር ለመላክ የተዘጋጁ ናቸው ማለት ነው። እና ይህንን ይመስላል እንግዲህ እህት ወንድሞቻችን፣ ኢትዮ ካርጎ ደውላችሁ መጠየቅ ትችላላችሁ። ያለውን መረጃ ከነሱ አንደበት ማግኘት ትችላላችሁ ማለት ነው። መረጃም ከፈለጋችሁ እንዲሁም ደግሞ ለመላክም ሀሳብ ካላችሁ በቂ መረጃ አግኝታችሁ እቃዎቻችሁን በጥንቃቄ ወይንም ወደ ሀገር እንዲደርስላችሁ መላክ ትችላላችሁ ማለት ነው። በርሜል አይላክም የሚባል ሌላ የሚናፈስ ወሬዎች እውነት አይደሉም ማለት ነው። በርሜሎች ይላካሉ። ብዛቶችን እንግዲህ ያው አልጠየቅኩም። ለወደፊት ጠይቄ ከነሱ አንደበት መልሱን ይዤላችሁ እመጣለሁ። እስከዛ ድረስ ያለው መረጃ ያው ይሄ ይመስላል ማለት ነው። እህት ወንድሞቻችን፣ እኔ ደግሞ እናንተ በምትጠይቁት መሰረት ሌሎች መረጃዎችን አዘጋጅቼ ለመምጣት እሞክራለሁ። በሚቀጥሉት ፕሮግራሞቼ ላይ ሁሉንም ነገር በይፋ ማለት ነው ከራሳቸው አንደበት ወይንም ሌላ ካርጎ ቤት ሊሆን ይችላል እዛ ሄጄ ማለት ነው ያለውን መረጃ በግልጽ ከራሳቸው አንደበት ተናግሮ እናንተም የምትጠይቁት ተጨማሪ ጥያቄዎች ካሉ ያንን ጥያቄ አካትቼ በሚቀጥሉት ፕሮግራሞቼ ላይ መልሱን ይዤ ለመምጣት እሞክራለሁ። ያላችሁን ጥያቄ በ comment ላይ መጻፍ ትችላላችሁ። በሚቀጥሉት ፕሮግራሞቼ ላይ መልሱንና የተለያዩ ያስፈልጋችኋል የምላቸውን ነገሮች እንዲሁም ደግሞ ገጠመኞች ይዤ ለማቅረብ እሞክራለሁ።
አመሰግናለሁ የፋታፕ ቤተሰቦች።